ሰዓት ስለሌለ ሁለተኛውን ሀሳብ አንሰውና ቶሎ ልመልሰውና።
ሁለተኛው አሁን ለምሳሌ በእኛም በቤተክርስቲያን እንትን የፕሮቴስታንት እምነት ተከታዮችን መዝሙር አትዘምሩ ይባላል። እነሱ ግን የእኛን መዝሙር፣ አሁን ለምሳሌ እኔ በጣም የምወደው የእኛ መዝሙር አለ፣ ስዘምር ተባረክ አለኝ ወንድሜ ማለት ነው። ለምንድን ነው የእነሱ መዝሙር እንዳንዘምር የምንከለከለው? እነሱስ የእኛ መዝሙር ለምንድን ነው የሚዘምሩት?
መልካም፣ እነሱ የእኛን መዝሙር የሚዘምሩበትን reason እንግዲህ ከእነሱ የበለጠ በእርግጥ የሚያውቅ የለም። ነገር ግን እንደኔ ልረዳ የምችለው አንድ እውነታ፣ አንዳንድ ክርስቲያኖች በዚህ አጋጣሚ ፕሮቴስታንት የሆኑ ሰዎች የእኛን የክርስቲያኖችን ዝማሬዎች ሲዘምሩ ስትሰሙ ትበሳጫላችሁ። አንዳንድ ኦርቶዶክሳውያን እና please አትበሳጩ ባካችሁ፣ ደስ ሊላችሁ ይገባል። ምክንያቱም እኛ በምንዘምረው ዝማሬ በምናቀርበው አምልኮ ላይ ምስጋናችንና አምልኳችን ለእውነተኛው ጌታ እንደሆነ ስለሚያውቁ እነዛን ዝማሬዎች ይዘምሯቸዋል። በጣም እንደውም አንዳንድ ጊዜ stage ኣቸው ሁሉ ላይ፣ ማለት ይሄ እንግዲህ በቤተ እምነታቸው ዙሪያ ባሉ ኮንፈረንሶች ላይ stage ኣቸው ላይ ሁሉ ይዘመራል። ለምሳሌ በኃጢአተኛው ድንኳን፣ ሌሎችም ኃይሌም ዝማሬ፣ እንደዚህ አይነት አንዳንድ በቤተክርስቲያናችን የሚዘመሩ ዝማሬዎች በአጠቃላይ በእነሱም stage ላይ ጭምር ሲዘመሩ እንመለከታለን። እና ያው ዝማሬያችን ለእውነተኛው አምላክ ለእግዚአብሔር እንደቀረበ ስለሚያምኑ አዎ ይዘምራሉ። እኛ ማንዘምርበት reason ግን ምንድን ነው? እንደውም አንዳንድ ጊዜ ኦርቶዶክሲያን ዘፈን ይዘፍኑ የለ ወይ? ዘፈን ዘፍነው ዘፍነው ከዛ በኋላ እንደው የፕሮቴስታንት መዝሙር ሲባል አይ የለም እዛ ጋር በፍጹም ይላሉ። ለምንድን ነው ከተባለ ትልቁ ምላሽ በመጀመሪያ ቤተክርስቲያናችን ዘፈንንም ዝፈኑ ብላ አታስተምርም። ምክንያቱም ይሄም ከመንፈሳዊነት ጋር የሚጋጭ ነገር ስለሆነ ማለት ነው። ነገር ግን ዘፈን መዝፈን ኃጢአት ነው። አቤላ፣ ዘፈን መዝፈን ኃጢአት ነው። ኃጢአት በንስሐ ሕይወት የሚመለስ ጉዳይ ነው። የፕሮቴስታንት ወንድሞቻችንን ዝማሬ ማንዘምረው ግን ለእውነተኛው አምላክ ለእግዚአብሔር የቀረበ ምስጋና ስላልሆነ ነው። ለምሳሌ ቅድም እንዳልኩ እነዚህ ሰዎች ኢየሱስ ክርስቶስን ይህ የማርያም ልጅ አይደለም እንዲህ ብለዋል። ተመሳሳይ ቃል ነው። እኔም ኢየሱስ ክርስቶስን የማርያም ልጅ ብዬ እጠራዋለሁ። እኔ ፕሮቴስታንት እህቶች ወንድሞች ይባካችሁ በጥላቻ እንደው ነገሩን እንዳታደምጡኝ አደራ፣ እንደው በፍቅር አዳምጡ፣ የኔ አቋም ስለሆነ ማለት ነው። እነዚህ ሰዎች ኢየሱስ ክርስቶስን የማርያም ልጅ ሲሉት በንቀት ቃል ነው፣ ስሁት በሆነ መልኩ ቃሉ ተመሳሳይ ነው። በውስጡ ያለው እሳቤ ግን የእግዚአብሔር አብ ልጅ ያልሆነ ሩቅ ብእሲ በሰው ፈቃድ በሰው ግብር የተወለደ እያሉ ነው የማርያም ልጅ ብለው የሚጠሩት። እኛ በኢየሱስ የምናምን ሰዎች ደግሞ የማርያም ልጅ ስንል ያለ ዘርአ ብእሲ ከግብረ መንፈስ ቅዱስ ከእመቤታችን ከቅድስት ድንግል ማርያም የተወለደ ብለን አምነን ነው። ስለዚህ የፕሮቴስታንት ወንድሞቻችን ዝማሬዎች የማንዘምረው ለምንድን ነው? ምክንያቱም ባጭሩ ለሐሰተኛው ኢየሱስ የቀረበ ምስጋና ስለሆነ ማለት ነው። Okay፣ እኛ የሐሰተኛውን ኢየሱስ ዝማሬዎችን በአጠቃላይ አንዘምርም። ትልቁ ነገር በቤተ ክርስቲያናችን የዶግማን እና ስርዓትን ባላፋለሰ መልኩ የሚቀርቡ በጣም ጥሩ የሆኑ ዝማሬዎች ያሏት ቤተክርስቲያናችን የመዝሙር እጥረት የለንም። በመቀጠል ደግሞ ለሐሰተኛው ኢየሱስ የቀረበን መስዋዕት እኛ ክርስቲያኖች አዎ ለኢየሱስ አምልኮ ነው እያለን አንዘምርም፣ አናመሰግንም። ምክንያቱም ምስጋናው ለሐሰተኛው ኢየሱስ የቀረበ ስለሆነ። ፕሮቴስታንት እህት ወንድሞቻችን ለሐሰተኛው ኢየሱስ ይዘምራሉ። እውነት እሱን ነው የሚያመሰግኑት? እሱን ነው የሚያመልኩት? እሱም በመጽሐፍ ቅዱስ ማስረጃዎች ከእነሱ ጋር ቁጭ ብለን በደንብ የምናወራው ይሆናል። ማሳመን እንችላለን። እንግዲህ ምናልባት የሚጠይቅ ሰው ከመጣ ከዚህ በኋላ። ነገር ግን እኛ ማንዘምረው ባጭሩ ለእኛ ጣዖት አምልኮ ስለሆነ ነው። ለሐሰተኛው ኢየሱስ ምስጋናን አናቀርብም። እኛ የምናመልከው ከሶስቱ ቅዱስ አንዱ ቅዱስ የሆነውን ከድንግል ማርያም ከእመቤታችን ከቅድስት ድንግል ማርያም ያለ ዘርአ ብእሲ ከግብረ መንፈስ ቅዱስ የተወለደውን ኢየሱስ ክርስቶስን ነው። ስለዚህ እርሱ እንደ ቅዱሳን መላእክቱ እንደ ቅዱሳን አባቶቻችን እናመሰግነዋለን፣ እንዘምርለታለን፣ እናመልከዋለን። ለሌላ ግን ለጣዖት የተሰዋውን ግን ምስጋና ግን አምጥተን ለእግዚአብሔር አናቀርብም። ምክንያቱም የእግዚአብሔርን ለእግዚአብሔር የቄሳርን ደግሞ ለቄሳር ስለሚል መጽሐፍ። ሶስተኛው ምንድን ነበር አቤላይ?
ሶስተኛው
ስለ ዝክር ነው አይደል ያለው?
ዝክር ለምን ትዘክራላችሁ?
መልካም እሺ፣ በጣም ባጭሩ ባጭሩ ብቻ ይሄን ሀሳብ ሁለት ጥቅሶችን ብቻ አንስቼ ልናገር። ዝክር ስንዘክር የምናደርጋቸው ነገሮች በአጠቃላይ ኢ መጽሐፍ ቅዱሴ እንደሆነ አድርገው የሚስሉ አንዳንድ ሰዎች አሉ። ነገር ግን ዝክር መጽሐፍ ቅዱሳዊ ነው። ይህንን የመጨረሻ ጥቅስ ስለሆነ ካሜራ ከፍቼ ላሳይ። አቤላዬ መጽሐፍ ቅዱስ ምን እንደሚል ለማሳየት ልሞክር። እሺ።
የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም።
መልካም፣ እንግዲህ ይህንን ቃል የተናገረው የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ ክርስቶስ ነው። እዚህ ክፍል ላይ ምን ይላል? ማንም ከነዚህ ከታናናሾቹ ለአንዱ ስንኳ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እውነት እላችኋለሁ ዋጋው ምን አይልበትም፣ አይጠፋበትም። Okay፣ እኛ ክርስቲያኖች የምናደርገው ይህንኑ ነው። ዝክር ማለት ይሄ ነው። ቁጥር 40 ላይ ስትመለከት እናንተን የሚቀበል ብሎ ነው የሚጀምረው። አንዳንድ ጊዜ አጋጥሞ የሚያውቅ ከሆነ ቤላ አንዳንድ ሰዎች መጥተው ጌታን ተቀብለሃል ይሉሃል። ጌታን ተቀብለሻል፣ ጌታን ተቀብለሃል ወይ ብለው ይጠይቃሉ። ከዚህ በኋላ እንዲህ አይነት ጥያቄ ሲጠይቁ መልስላቸው፣ እኔ ጌታ ኢየሱስን ከቅዱሳን ጋር ነው የተቀበልኩት ብለህ መልስላቸው። ምክንያቱም ጌታችን ኢየሱስ ክርስቶስ ምን ይላል መሰለ? እናንተን የሚቀበል አለ ለቅዱሳን እኔን ይቀበላል፣ እኔንም ደግሞ የሚቀበል የላከኝን ይቀበላል አለ። ይሄ ክብርን የሰጣቸው እርሱ ነው። ኢየሱስ ክርስቶስን ከቅዱሳን ነጥሎ ኢየሱስን ብቻ እቀበላለሁ ማለት ዘበት ነው። ምክንያቱም ክርስቶስ በማይታበል ቃሉ እናንተን የሚቀበል እኔን ይቀበላል ስላለ አራት ነጥብ በቃ። ስለዚህ ኢየሱስን ተቀበላል ወይ ለሚል ሰው አዎ ኢየሱስን ከቅዱሳን ጋር ነው የተቀበልኩት ትለዋለህ። ከዛ ማንም ይላል ከነዚህ ከታናናሾቹ ለአንዱ ስንኳ ቀዝቃዛ ውሃን በደቀ መዝሙር የሚያጠጣ እውነት እውነት እላችኋለሁ ዋጋው ምን አይልበትም፣ አይጠፋበትም። ዋጋው አይጠፋበትም። Imagine በእነዚህ በክርስቶስ ኢየሱስ ደቀ መዛሙርት ተብሎ በተጠሩት ስም፣ በኢየሱስ ስም እኮ አይደለም፣ በእርሱ ደቀ መዛሙርት ስም ቀዝቃዛ ውሃን አጠጥተህ አይጠፋም የተባለው ዋጋ ምንድን ይመስልሃል? አቤላይ እንግዲህ እዚህ ውስጥ ያላችሁ ፕሮቴስታንቶች ያስቡበት፣ ምን ይመስላችኋል? ቅዱስ ጳውሎስ በኋላ ላይ ይመልስልናል። ዋጋው አይጠፋበትም ይላል። አይጠፋም የተባለው ዋጋ ምንድን ነው? በእንዲህ ያለ በጎ ስራ ጸንታችሁ ስትኖሩ አይጠፋባችሁም የተባለው ዋጋ ምንድን ነው ስንል ቅዱስ ጳውሎስ ይመልስልናል። በሮሜ መልእክቱ ምዕራፍ 2 ቁጥር 7 ይኸው። እሺ sorry፣ የሮሜ መልእክት ምዕራፍ 2 ከቁጥር 7 ላይ እሺ። በጣም sorry፣ በጣም sorry፣ በጣም sorry ስለዘገየሁባችሁ የኔ ተወዳጆች። እንደዚህ ይላል ቁጥር 7፣ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 2 ከቁጥር 7 ላይ እንደዚህ ይላል። እስቲ አንብበው ምን ይላል?
በበጎ ስራ በመጽናት ምስጋናና ክብርን የማይጠፉንም ሕይወት ለሚፈልጉ የዘላለምን ሕይወት ይሰጣቸዋል።
ይሰጣቸዋል። አየህ። ስለዚህ እኛ ክርስቲያኖች ዝክርን ስንዘክር ከየት አምጥተን ነው እንዲህ አይነቱን ልምምድ የምናደርገው? መጽሐፍ ቅዱሳዊ ነው ወይንስ አይደለም ስንል፣ አዎ ዝክር መዘከር መጽሐፍ ቅዱሳዊ ነው። አቤላይ መጽሐፍ ቅዱሳዊ ነው። Okay፣ በአምላካችን በእግዚአብሔር ስም፣ በቅዱሳን ስም፣ በእናቱ በድንግል ማርያም ስም ነው የተራበን የምናበላው የተጠማን የምናጠጣው። በእነሱ ስም ቀዝቃዛ ውሃን ስንኳ ነው የሚለው። አየህ፣ ቀዝቃዛ ውሃን ስንኳ የሚያጠጣ እውነት እውነት እላችኋለሁ ዋጋው ምን አይልበትም፣ አይጠፋበትም። በእንዲህ ባለ በጎ ስራ ደግሞ ጸንተህ የምታገኘው ዋጋ ምንድን ነው ሲባል አቤላ ምንድን ነው? ቅዱስ ጳውሎስ ይመልስልናል። አንተ እንዳነበብከው በሮሜ መልእክቱ ምዕራፍ 2 ከቁጥር 7 ላይ በበጎ ስራ በመጽናት ምስጋናን፣ ክብርን፣ የማይጠፋ ሕይወትን ለሚፈልጉ እርሱ እንደ አንዳንድ ፕሮቴስታንቶች ዝም ብለን ቁጭ አንልም። ጊዜ ካመንም በኋላ በበጎ ስራ በመጽናት እንኖራለን። ለምንድን? ምክንያቱም የዮሐንስ ወንጌል ምዕራፍ 15 ከቁጥር 2 ላይ ጌታችን ኢየሱስ ክርስቶስ እንደሚናገረው በእኔ አምኖ መልካም ፍሬ የሚያፈራው ገበሬ ተብሎ የተጠራው የክርስቶስ ኢየሱስ አባት ማለት ነው፣ አብዝቶ እንዲያፈራ ያጠራዋል ይላል። በእርሱ አምኖ መልካም ፍሬ ማያፈራውስ ይወገዳል ይላል። ስለዚህ ላለመወገድ በበጎ ስራዎች እንጸናለን። ከዛ ውስጥም ደግሞ አንዱ ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 10 ከቁጥር 42 ላይ ያዘዘ አንዱ ትእዛዝ ነው። ስለዚህ አዎ በቅዱሳን ስም እንዘክራለን። አቤላይ ተመልሶልሃል አይደል?
በጣም ነው የማመሰግነው እግዚአብሔር።
አቤላዬ እኛም በጣም የምናመሰግነው። ሌላም ጊዜ እንድጠፋብን አንፈልግም። እየመጣ አንዳንድ ሀሳቦችን እንድታነሳለን፣ በአንዳንድ ትምህርቶች ዙሪያ እንድትወያይ እንፈልጋለን። ዛሬ ሰዓት በጣም ስላጠረብኝ ነው ቶሎ ቶሎ ያልኩት አቤላዬ።
ኧረ ከሚገባኝ በላይ ነው።
የተባሉ አሉ። እዚህ ክፍል ላይ እህቶቹ ወንድሞቹ እየተባለ እንዴት የማርያም ልጆች አይደሉም ይባላል? ለመመልከት እንሞክራለን። እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች ሁላችሁም ተከታተሉ። እሺ። እዚህ ክፍል ላይ ሲጀምር ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ጥበብና ታምራት ይህ ከወዴት አገኘው ብለው መናገር ጀመሩ። በመሰረቱ ይህንን ቃል የሚናገሩ እነዚህ ሰዎች በክርስቶስ ኢየሱስ የሚያምኑ ሰዎች ናቸው ወይንስ አይደሉም ስንል አይደሉም። ቁጥር 58 ላይ ምን ይላል መሰላችሁ? ባለማመናቸው ምክንያት አቤላ ይታያል እዚህ ጋር።
አዎ፣ ባለማመናቸው ምክንያት።
አዎ፣ ባለማመናቸው ምክንያት በዚያ ብዙ ተአምራት አላደረገም ይላል ቁጥር 58።
በዚያ
ስለዚህ ይሄንን ቃል የሚናገሩ እነዚህ ሰዎች በክርስቶስ ኢየሱስ የሚያምኑ ናቸው ወይንስ አይደሉም ስንል የሚያምኑ አይደሉም። በክርስቶስ የማያምኑ ሰዎች ናቸው። በኢየሱስ የሚያምኑ ሳይሆኑ የማያምኑ ናቸው። ለምሳሌ በኢየሱስ የማያምኑ ሰዎች ኢየሱስን የማርያም ልጅ ይሉታል አቤላ። እኔ እናንተም ደግሞ በኢየሱስ የምናምን ሰዎች ኢየሱስ ክርስቶስን አዎ የማርያም ልጅ እንለዋለን። ሁለቱ ንግግር ተመሳሳይ ይምሰል እንጂ ልዩነት አለው። እኔ እናንተ ኢየሱስ ክርስቶስ የማርያም ልጅ ስንል በድንግልና ተጸንሶ በድንግልና እንደተወለደ አምነን፣ okay፣ ኢየሱስ ክርስቶስ ፍጹም ስጋ ፍጹም ማን ነው ፍጹም አምላክ ፍጹም ሰው መሆኑን አምነን ያንን አጠይቀን የምንናገረው ንግግር ነው። በቃ የማርያም ልጅ ስንለው ኢየሱስ ክርስቶስን ከማርያም በድንግልና ያለ ዘርአ ብእሲ ከግብረ መንፈስ ቅዱስ የተወለደ መሆኑን አምነን ነው የምንናገረው። በኢየሱስ የማያምኑ ሰዎች ግን ኢየሱስ ክርስቶስን ሩቅ ብእሲ ነው፣ ተራ ሰው ነው ለማለት ነው የማርያም ልጅ የሚሉት። ስለዚህ ንግግሮቻቸው በንቀትና በምጸት የተሞሉ ናቸው። እንዲህ አይነት ቃላቶች በመጽሐፍ ቅዱስ ውስጥ ቃለ ሰብ ተብሎ ይጠራሉ። ክርስቲያኖች ማለት ሰዎች የተናገሯቸው ቃላቶች እንጂ የሃይማኖት መመስረቻዎች አይሆኑም። እሺ፣ ስለዚህ እነዚህ ሰዎች በመጀመሪያ አንድ ነገር ያዙ፣ ባለማመናቸው ምክንያት ይላል በኢየሱስ ክርስቶስ የሚያምኑ ሰዎች አይደሉም። እሺ፣ ከዛስ ምን አሉ? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዩሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ከወዴት አገኘው ብለው ምን አሉበት ይላል አቤላ። ይህችን ቃል አንብባት።
ተሰናከሉበትም።
በጣም ጥሩ፣ ተሰናከሉበት። አየህ፣ ስለዚህ ወንድማችን እንዳልክ ከአንተ ጋር መጥቶ ማርያም ሌሎች ልጆች አሏት፣ የኢየሱስ ክርስቶስ ሌሎች ወንድሞች እነ ያዕቆብ፣ እነ ዩሳ፣ እነ ይሁዳ ናቸው፣ እህቶችም አሉት፣ እነዚህ ሁሉ የማርያም ልጆች ናቸው ሲል please እረፍ፣ አቁም። ሐዋርያው ቅዱስ ማቴዎስ እንደተናገረው እነዚህ ሰዎች ይህን በማናገራቸው በኢየሱስ ላይ ምን ብለዋል? ተሰናክለዋል። ስለዚህ አንተም በኢየሱስ ላይ አትሰናከል ብለህ በፍቅር መልስለት አቤላዬ። ሐዋርያው ሲናገር እነዚህን ቃላቶች በመናገራቸው በክርስቶስ ኢየሱስ ላይ ተሰናከሉበት ይላል። እንዴት? ምክንያቱም የተናገሩት ንግግር የትዕቢት ንግግር ነው። ሁላችሁም በደንብ አድርጋችሁ ተከታተሉ። የተናገሩት ንግግር የምን አይነት ንግግር ነው አልኳችሁ? የትዕቢት ንግግር ነው። የትዕቢት ንግግር ነው ያለው። እኛ ክርስቲያኖች ነን አይደለንም? እንዴት እንደዚህ ልንል እንችላለን? ቁጥር 57 ስትመለከቱ ኢየሱስ ግን ይላል። እነዚህ ሰዎች ይህን ሁሉ ከተናገሩ በኋላ ኢየሱስ ግን ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው ይላል። አያችሁ፣ ወደ ገዛ ሀገሩ መጥቶ ነው የተናገረው። ስለዚህ ነቢይ በገዛ ሀገሩ አይከበርም ብሎ ተናገረ። ለምንድን? ምክንያቱም የተናገሩት ቃል የትዕቢት ቃል ስለሆነ። የኢየሱስ ክርስቶስ የባህሪ አባቱ እግዚአብሔር አብ ሆኖ ሳለ እነርሱ አባቱ ዮሴፍ ነው አሉ። ክርስቶስ ከድንግል ማርያም ያለ ዘርአ ብእሲ ከግብረ መንፈስ ቅዱስ ተወልዶ ሳለ እነርሱ በሰው ፈቃድ ከማርያም የተወለደ ነው ብለው ተናገሩ። ክርስቶስ ኢየሱስ እርሱ አምላክ ሆኖ ሳለ ወንድሞች እናቶች አሉት፣ ቤተሰብ አለው። አባቱ ዮሴፍ ነው፣ እናቱ ደግሞ ማርያም፣ ወንድሞች እናቶችም አሉት ብለው በንቀት ቃል ተናገሩት ይላል እንጂ ይሄ ሀሳብ በአጠቃላይ in general ማርያም ሌሎች ልጆች እንዳሏት የሚናገር አይደለም። ለማሳየት ያክል አንድ ሌላ ሀሳብ አቤላዬ፣ በዚህ በማርቆስ ወንጌል ምዕራፍ 3 ቁጥር 22ን ስንመለከት በደንብ ሁላችሁም ተከታተሉ። ከኢየሩሳሌም የወረዱ ጸሐፎችም ኢየሱስን ምን አሉት? ብኤል ዙቤል አለበት፣ ደግሞ በአጋንንት አለቃ አጋንንትን ያወጣል ብለው ተናገሩ ይላል። አሁን እነዚህ ሰዎች ኢየሱስ ክርስቶስን ብኤልዙቤል አለበት ስላሉት ኢየሱስ ክርስቶስ ሎቱ ስብሐት ብኤልዙቤል አለበት ብለን እናምናለን ወይ? በፍጹም። አያችሁ፣ እነዚህ በክርስቶስ ኢየሱስ የማያምኑ ሰዎች ኢየሱስ ምን አሉት? በድጋሚ በአጋንንት አለቃ አጋንንትን ያወጣል ብለው ተናገሩ። ስለዚህ በክርስቶስ ኢየሱስ የማያምኑ ሰዎች የተናገሩት ንግግር አቤላዬ የሃይማኖት መመስረቻ ሊሆን አይችልም፣ አይሆንምም። በጣም በሚደንቅ ቃል ደግሞ ቅድም ስንመለከት እንደነበረው የማቴዎስ ወንጌል ምዕራፍ 13 ላይ ቅድም ያነበብነው የመጽሐፍ ቅዱስ ጥቅስ ማለት ነው፣ ቁጥር 56 ስትመለከት ሐዋርያው እነዚህን ሁሉ ነገሮች ተናግረው በኢየሱስ ላይ ምን አሉበት ይላል? ተሰናከሉበት ይላል። እዚህ ጋር ወንድሞቹ ተብለው ለምን ተጠቀሱ፣ እህቶቹስ ተብለው ለምን ተጠቀሱ ቢባል ለእኛ ለክርስቲያኖች አይቆረቁረንም። አቤላዬ እሺ፣ የኢየሱስ ክርስቶስ ወንድሞች ተብለው የተጠሩ አሉ። አዎ ትክክል ነው። የኢየሱስ ክርስቶስ እህቶች ተብለው የተጠሩ አሉ። አዎ ትክክል ነው። ለእኛ ይሄ እንዲህ አይነቱ ቃል አይቆረቁረንም። ለምንድን? እስኪ አንድ ጥቅስ እንመልከት። እዚሁ የማቴዎስ ወንጌል ምዕራፍ 12፣ የማቴዎስ ወንጌል ምዕራፍ 12 ቁጥር 50ን ተመልከተው። በሰማያት ያለውን ይነበባል አይደል አቤላዬ?
አዎ፣ የአባቴን ፈቃድ የሚያደርግ ሁሉ እርሱ ወንድሜ እህቴም ነውና።
እስኪ አንብበው። በጣም ጥሩ አየህ። ስለዚህ የክርስቶስ ኢየሱስ የአባቱን ፈቃድ የፈጸመ ሁሉ የኢየሱስ ክርስቶስ ወንድሙ ነው። ለምሳሌ ቅዱስ ጳውሎስ የጌታ የኢየሱስ ክርስቶስ ወንድም ተብሎ ተጠርቷል። ስለዚህ ወንድም ተብሎ ተጠራ ማለት ማርያም በስጋ የወለደችው ልጅ ነው ማለት አይደለም። ይልቁኑ አዎ የክርስቶስ ኢየሱስ የአባቱ ፈቃድ የፈጸመ ነው ማለት ነው። ጌታችን ኢየሱስ ክርስቶስ እንዳለው። ለመሆኑ የነ ያዕቆብ የነ ዩሳ እናት ማን ናት? Okay፣ የነ ያዕቆብ የነ ዩሳ የነ ይሁዳ የነ ስምዖን እናት ማነች ካልን ሌላኛይቱ ማርያም ናት። እንዴት አለን? ይኸው የተወሰነ ነገር ላሳይ። ይሄ የምትመለከተው መጽሐፍ ፕሮቴስታንቶችም የሚጠቀሙት የመጽሐፍ ቅዱስ መዝገበ ቃላት ነው። አቤላይ በመጽሐፍ ቅዱስ ማህበር የታተመ ይኸው አያችሁ፣ የኢትዮጵያ መጽሐፍ ቅዱስ ማህበር ይላል። የመጽሐፍ ቅዱስ መዝገበ ቃላት ነው። ስለዚህ ፕሮቴስታንትም ኦርቶዶክስም የትኛውም ቤተ እምነት የሆነ ሰው መጽሐፍ ቅዱስ በመጽሐፍ ቅዱስ ማህበር ካሳተመ በኋላ ለየብቻ የተለያየ አይነት ትርጉም እንዳይሰጥ የመጽሐፍ ቅዱስ መዝገበ ቃላት እዚህ ላይ ተቀምጧል። ምን ማለት ነው? ፕሮቴስታንት የሆነም ሰው ከዚህ ውጪ ሌላ ሀሳብን ከልቡ አፍልቆ መናገር አይችልም ማለት ነው። እዚህ ላይ ስምንት ማርያሞች እንዳሉ ይናገራል። ሁላችሁም ተከታተሉ። ስምንት ማርያሞች። እሺ፣ አንደኛ ማርያም የሙሴ እህት፣ በመጽሐፍ ቅዱስ ላይ የተጠቀሰች አንደኛዋ ማርያም ማርያም የሙሴ እህት ነች። እሺ፣ ሁለተኛዋ ማርያም ደግሞ የዮቴር ልጅ የእዝራ ቀምጦታል። ማርያም ቅድስት ድንግል you see የጌታችን የኢየሱስ ክርስቶስ እናት። እዚህ ላይ ያየው ተመለከትክ አይደል? የነ ያዕቆብ እናት፣ የነ ይሁዳ እናት፣ የነ ስምዖን እናት፣ የነ ዩሳ እናት አይደለም የሚለው፣ ያው የጌታችን የኢየሱስ ክርስቶስ እናት። በቃ ማርያም የክርስቶስ ኢየሱስ እናት ብቻ ነች። በነገራችን ላይ የክርስቶስ የማርያም ልጅ ብቻ ተብሎ ነው የተጠቀሰው። በተመሳሳይ ማርያምም የክርስቶስ ኢየሱስ እናት ብቻ ተብላ ነው የተጠቀሰችው። በመጽሐፍ ቅዱስ ላይ የትኛውም ቦታ ላይ ማርያም ቅድስት ድንግል የኢየሱስ የነ ያዕቆብ የነ ይሁዳ የነ ስምዖን እናት ተብላ ተጠርታ አታውቅም። እሺ፣ ሶስተኛዋ ማርያም ማርያም ቅድስት ድንግል የጌታችን የኢየሱስ ክርስቶስ እናት ነች። እሺ፣ አራተኛይቱ ደግሞ ማነች ስንል ማርያም የማርታና የአልዓዛር እህት። የዮሐንስ ወንጌል ምዕራፍ 11 ስታነሱ ሁላችንም የምናስታውሰው ታሪክ ነው። አራተኛዋ ማርያም ማርያም የማርታና የአልዓዛር እህት ነች።
አምስተኛይቱ ማርያም ደግሞ ማርያም መቅደላዊት። ይኸው ማርያም መቅደላዊት፣ ማርያም መቅደላዊት።
መቅደላዊት ማርያም።
አዎ፣ ማርያም መቅደላዊትን ሁላችንም ታሪኳን እናስታውሳለን። አምስተኛዋ ማርያም ማርያም መቅደላዊት ነች። እሺ፣ ስድስተኛዋ ይኸው ማርያም የታናሹ የያዕቆብና የዩሳም እናት። አየው እዚህ ጋር። አዎ፣ የነ ያዕቆብ የነ ዩሳ እናት የትኛይቱ ማርያም ነች?
ይሄን ነው ቅድም ይሄን ነው የተጻፈው ቅድም፣ ማርያም እነዚህ እነዚህ ልጆች አሏት።
አዎ፣ ልጆች አሏት ብሎ የሚያነሱት ሀሳብ የነ ያዕቆብ
ይሄን ጥቅስ ወስዶ ነው እንትን የተባለው። አዎ።
አዎ፣ እዚህ ጋር የነ ያዕቆብ የነ ዩሳ እናት ድንግል ማርያም አይደለችም። ማርያም ቅድስት ድንግል የክርስቶስ ኢየሱስ እናት ብቻ ነች። የነ ያዕቆብ የነ ዩሳ እናት ማነች ስንል ግን ይኸው ሌላኛይቱ ማርያም ነች። ስድስተኛይቱ ማርያም ማለት ነው።
ማርያም።
አዎ፣ መልካም። ሰባተኛይቱ ማርያም ደግሞ የቀለዮጳ ሚስት ነች። እነዚህ ሁለቱ ተጠቅሷል በመጽሐፍ ቅዱስ ላይ። አዎ፣ so የነ ያዕቆብ የነ ዩሳ የነ ይሁዳ የነ ስምዖን ሌሎችም እህቶች ተብሎ የተጠቀሱት በአጠቃላይ እናት ነች የድንግል ማርያም? በፍጹም መጽሐፍ ቅዱስ ያንን አይናገርም። ይልቁኑ እናታችን ቅድስት ድንግል ማርያም የክርስቶስ ኢየሱስ እናት ብቻ እንደሆነች ነው የሚናገረው። አሁን ያነሳናቸው አቤላዬ ያነሳናቸውን ጥቅሶች በአጠቃላይ ስንመለከት የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ጀምሮ ያለው ክፍል ላይ ኢየሱስ ክርስቶስ ወደ ገዛ ሀገሩ መጣ፣ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። ከዛስ እነዛ ሰዎች በንቀት ቃል ባወኩሽ ነኩሽ ማለት ነው። በትንሽ ምሳሌ ልስጥ። ለምሳሌ አቤላ፣ አንተ አሁን social media ላይ ትታወቃለህ አይደል? Social media ላይ ትታወቃለህ እና የተወለድከው እንበልና አርባ ምንጭ ቢሆን አርባ ምንጭ የአንተ መታወቅ የአንተ የሰው መወደድ ደስ የማይላቸው ሰዎች ምን እናውቀዋለን፣ ምን አቤል ምን ከዚህ በፊት እኮ ከኛ ጋር እኮ እንደዚህ ያደረግ የነበረ ብለው በንቀት ቃል ይናገራሉ።
ግልጽ ነው፣ ይሄ ግልጽ ነው።
Thank you። ስለዚህ እነዚህ በክርስቶስ ኢየሱስ የማያምኑ ሰዎች ትልቁ ችግራቸው ምንድን ነው መሰለህ? ትልቁ ችግራቸው ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው መባሉ ነው። ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጅ ነው መባሉን አይፈልጉትም። አለቀ። ሲቀጥል ደግሞ ድንግል ማርያም በድንግልና ጸንሳ ኢየሱስን በድንግልና ነው የወለደችው መባሉንም አይፈልጉትም። ስለዚህ እንዲህ አይነቱ ጥላቻ ስላለባቸው በንቀት ቃል ምን ብለው ተናገሩት? ይህ የጸራቢው ዮሴፍ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ይሁዳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? ብለው ተናገሩ። So ጌታችን ኢየሱስ የንቀት ቃል ስለተናገሩ ምን አለ? ቁጥር 57 ላይ ነቢይ በገዛ ሀገሩ አይከበርም ይላል። ማለት ስላላከበሩት ማለት ነው። ስለዚህ ባጭሩ ማርያም ሌሎች ልጆች አሏት የሚለው ሀሳብ ፍጹም ስህተት እና መጽሐፍ ቅዱሳዊ መሰረት የሌለው ከመጽሐፍ ቅዱስ ውጪ ያለ አስተምህሮ ነው። ክብር ምስጋና ለአምላካችን ይሁን። እናታችን ቅድስት ድንግል ማርያም የወለደችው በድንግልና ጸንሳ በድንግልና የወለደችውን ክርስቶስ ኢየሱስን ብቻ ነው። በአጭር logic እንኳን ስትረዳ አቤላዬ፣ እነ ጴጥሮስ ክርስቶስ ልባቸውን ነክቶት የቀደመ ሕይወታቸውን ትተውታል። ለምሳሌ ጳውሎስ፣ ዛሬ በቤተክርስቲያናችን ብርሃን ዓለም የምንለው ቅዱስ ጳውሎስ እስጢፋኖስን በድንጋይ አስወግሯል። ኢየሱስ ልባቸውን አንድ ጊዜ ሲነካ የቀድሞ ሕይወታቸውን በአጠቃላይ ትተውታል። ማርያም ይኸውልህ በማህፀኗ የተሸከመችው ይህንን መለኮትን ነው። ቅዱሳን ኢየሱስ ክርስቶስ ልባቸውን አንድ ጊዜ ነክቶት የቀድሞ ሕይወታቸውን በአጠቃላይ ረስተውታል። ድንግል ማርያም ግን በማህፀኗ ነው የተሸከመችው መለኮትን ያክል እሳት ማለት ነው። እና መለኮትን ያክል ጌታ የወለደች እናት፣ ማህፀኗ ዳግሚተ ሰማይ የሆነላት እናት ከእንደገና ክርስቶስን ከወለደች በኋላ ስጋዊ ፍትወት አማራት ማለትም በራሱ ትልቅ ክህደት ነው። ይሄ ከመጽሐፍ ቅዱስ ውጭ የሆነ አስተምህሮ ነው። አቤላዬ።
Understand ማድረግ ያለብኝ ነገር በጣም ነው ፈለገ የማመሰግነው። መርጠኝ ወደዚህ ስለጋበዝከኝ እግዚአብሔርን ቢያንስ ትንሽ ነገር ማውራት አሁን ማወቅ ችያለሁ። በቃ ግልጽ የሆነ መልስ ነው የሰማሁት። በጣም ነው የማመሰግነው። በጣም በጣም እግዚአብሔርን።
አቤላዬ በጣም ነው የምናመሰግነው። ምን ታደርጋለህ መሰለህ፣ ምናልባት እንዳልክ ነው ጥያቄዎችን እያነሳብህ ያለው እና እንዳልክ በጣም የምንወደው ወንድማችን ነው በዚህ አጋጣሚ እና anytime አንተ አንዳንድ ሀሳቦችን አንስተህ ከመማር ባለፈ እንዳልክ ደግሞ ባለበት እሱም ያነሳቸውን ሀሳቦች ምን ያክል መጽሐፍ ቅዱስ ማስረጃ እንዳለው እንድታይ እሱም እኔም እየጠየቀ አሁን ባነሳቸው ሀሳቦች ላይ በሌሎችም ጭምር እሱም ጥያቄዎችን እያነሳ እኔም ጥያቄዎችን እያነሳው እየተወያየን ለማሳየት እሞክራለሁ። ምናልባት እርሱ ፈቃደኛ ከሆነ ማለት ነው። ያው ፈቃደኛ ካልሆነ ግን እኔ ብቻዬን የምታነሳቸውን ጥያቄዎች እመልስልሃለሁ።
እሺ። ከዚህ በኋላ በደንብ ብዙ መማር እፈልጋለሁ። በደንብ ብዙ ነገር ማወቅ እፈልጋለሁ ስለ ሃይማኖቴ። አዎ፣ በደንብ መናገር በደንብ በቃ እፈልጋለሁ። እግዚአብሔር እና በጣም አመሰግናለሁ።
እሺ አቤላዬ እንዳትጠፋብን፣ እንወድሃለን። በጣም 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 እንወድሃለን።
እሺ የኔ አባት አመሰግናለሁ።
እሺ።
በጣም ነው አመሰግናለሁ።
እሺ አቤላዬ ሰላም። እሺ የኔ አባት።
ሰላም ዋልልኝ።
አሜን አቤላዬ።
ሰላም። እሺ guys።
ጉባኤ ደግሞ ለመጀመሪያ ጊዜ ነው የሚደረገው፣ ሊያውም በቤተክርስቲያን አውደ ምሕረት። እና ክርስቲያኖች ወንድሞች፣ አዲስ የተከፈተውን የኦርቶዶክስ የመልካም ወጣት የሚለውን account ሁላችሁም እየገባችሁ follow አድርጉት። የኦርቶዶክስ የመልካም ወጣት የሚለው የቲክቶክ account ላይ የተለቀቁ ቪዲዮዎች አሉ። ታዲያ አደራ ኦርቶዶክስ የመልካም ወጣት 1፣ ኦርቶዶክስ የመልካም ወጣት 2፣ ኦርቶዶክስ የመልካም ወጣት 3 እየተባሉ የተከፈቱ አሳሳች የሆኑ የፕሮቴስታንት ወንድሞቻችን account አለ። ቁጥር ያለባቸውን account ኦች follow እንዳታደርጉ። ኦርቶዶክስ የመልካም ወጣት የሚል የቲክቶክ account ፈልጋችሁ ያንኑ follow አድርጉት። ሁላችሁም እንዳትረሱ። ሌላው የእናንተ እገዛ ያስፈልገናል። እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች ጉባኤውን ለማዘጋጀት ትንሽ ሳንቲም ያስፈልገናል እና በቻላችሁት አቅም ሁላችሁም በውስጥ መስመር ማገዝ እንፈልጋለን እያላችሁ ጻፉልኝ። ማገዝ የምትችሉ ክርስቲያኖች ወንድሞች እገዛችሁ ስለሚያስፈልገን ማገዝ እንፈልጋለን፣ ማገዝ እንፈልጋለን እያላችሁ ጻፉልኝ። መልእክታችሁን እመልሳለሁ። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። እወዳችኋለሁ። ደህና።